አንዲት ሀገር ተራሮች፣ ወንዞች፣ ህንፃዎች፣ መንገዶችና ሀብት ሊኖራት ይችላል። እነዚህ አስፈላጊዎች ናቸው። ነገር ግን አንድ የጋራ የሆነ ነገር ከጎደለ በፍጹም ተስማምቶ ለመኖር በቂ አይደሉም። ያ ድንቅ የሆነ ነገር ደግሞ መከባበር ይባላል። እንኳን ደህና መጡ። የዛሬው መሰናዶ መከባበር ከሚሰጠን ጥቅሞች አንዳንዶቹን በቀላሉ ለማሳየት ነው። ይከታተሉ። በእያንዳንዱ ሀገር ውስጥ ሰዎች የተለያየ ቋንቋዎች ሊናገሩ ይችላሉ። የተለያየ ምግቦች ሊበሉ ይችላሉ። የተለያየ በዓላት ሊያከብሩ ይችላሉ። የተለያየ ሃይማኖት ሊኖራቸው ይችላል። በእነዚህ ልዩነቶች ላይ አክብሮት ከሌለ ሰዎች ሊከፋፈሉ ይችላሉ። ነገር ግን በአክብሮት ልዩነት ጥንካሬ ይሆናል። አክብሮት በትልልቅ ንግግሮች ውስጥ ባይጠቀስም በትናንሽ በዕለት ተዕለት ድርጊቶች ውስጥ መጠቀም እንችላለን። ለምሳሌ ለጎረቤት በደግነት ሰላምታ ማቅረብ፣ ከመናገራችን በፊት ማዳመጥ፣ ሕግ መከተል፣ የጋራ እና የሕዝብ መገልገያ ቦታዎች ንጹህ ማድረግ፣ በዓላት በሚከበሩ ጊዜ አብሮ መጋራት የመሳሰሉት አንዳንዶቹ የመከባበር ምሳሌዎች ናቸው። እነዚህ ቀላል የአክብሮት ተግባራት መተማመንና ጓደኝነት ይገነባሉ። መተማመን ከፍ በሚል ጊዜ ሰዎች ደህንነትና ግንኙነት ይሰማቸዋል። ሲንጋፖርን እንደ ምሳሌ እንውሰዳት። ብዙ አይነት ሰው የሚኖርባት ትንሽ ሀገር ነች። ነገር ግን ሰዎች በሰላም ይኖራሉ። ምክንያቱም እርስ በርስ አክብሮት አላቸው። አንዳቸው የሌላውን ወግ ያከብራሉ። አንዳቸው የሌላውን መብት ይጠብቃሉ። በትህትና ይናገራሉ። ይህ መከባበር አንድነትን ይፈጥራል። ምንም እንኳን መሬቱ ራሱ ትንሽ ቢሆንም ያለ አክብሮት ሀብታም ሀገር እንኳን ግጭት ሊያጋጥማት ይችላል። በአክብሮት ከሆነ ግን አንዲት ትንሽ ሀገር እንኳን ጠንካራ ልትሆን ትችላለች። የእያንዳንዱ ሀገር እና ዜጋ አጀማመር በጣም ይመሳሰላል። ለምሳሌ ከመሬት፣ ሕዝብና ከጊዜ ጋር ይጀምራል። ከዛም እንደነገሩ ቀደም ብዬ እንደጠቀስኩት ባህል፣ ታሪክ እያለ ይቀጥላል። ነገር ግን እድገት የሚገነባው በመሬት ቆዳ ስፋት አይደለም፣ በመሬት እይታም አይደለም። ስለዚህ ይህንን እናስታውሰው። አንድ ዜጋ በመሬት፣ በወንዞች፣ በተራሮች ወይም በሀብት ምክንያት አንድነት የሚሰማው አይደለም። መከባበር ግን የሰዎችን ልብ የሚያገናኘው የተባረከ ድልድይ ነው ማለት ይቻላል። መከባበር ቤተሰብ፣ ዜጋና መላውን አገሪቱን የሚያገናኘው ሙጫ ነው ማለት ይቻላል። በቀላሉ አነጋገር መከባበር የአንድ ሀገር እውነተኛ መሰረት ነው። አንድ ሕዝብ ምን ያህል ጠንካራ ወይም ደካማ መሆኑ የሚታወቀው በዚሁ ነው። መከባበር ሲጠፋ እድገት፣ ነፃነትና ሰላም አብረው ይጠፋሉ። የዛሬው መሰናዶ ይህ ነበረ። አመሰግናለሁ። መልካም ውሎ፣ መልካም ምሽት። አለቀ።